السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ ሀበሻ ነኝ የቢላል ዘር YouTube channel ተከታታዮች እንዴት ናችሁ? الحمد لله ሰላም ነኝ። ዛሬ የምናየው የሸሽባረክ ለሀሙ አዘገጃጀት ነው ማለት ነው። በሙሉ ሸሽባረክ ነው የምናዘጋጀው። ግን አሁን ላይ ለሀሙን ለማዘጋጀት የሚያስፈልጉን ነገሮች ስጋ ማለት ነው፣ የተፈጨ ስጋ ግማሽ ኪሎ የሚሆን፣ ያው እንደ መጠናችሁ ማለት ነው። እኔ ለጊዜው ይሄን ያዘጋጀውኝ። የተከተፈ ሽንኩርት አለኝ። እዚህ ጋር ደግሞ የተፈጨ ነጭ ሽንኩርትና ዝንጅብል አለኝ። እንዲሁም ከሙን አለኝ፣ ከዝባር አለኝ፣ ፍልፍል አስወጥ አለኝ። እንዲሁም بهارات سبعة ያስፈልገኛል ማለት ነው። በመቀጠል ለሀሙን እጥዳለሁ እሳት ላይ ውሃው እስከሚመጥ ድረስ። ከበሰለ በኋላ ሽንኩርት ነው የምጨምር። በዚህ መልኩ እያበሰልነው ነው። ለሀሙ ውሃውን ከጨረሰ በኋላ ሽንኩርትና ዘይት ዘይቱን ነው የምንጨምር። ሽንኩርቱን እንጨምራለን። ዘይት ዘይቱን ጨምሬያለሁ። በመቀጠል ዝንጅብልና ነጭ ሽንኩርታችን ነው የምንጨምረው። በመቀጠል ከሙን እንጨምራለን። ግማሽ ማንኪያን ከሙን፣ ሩብ ማንኪያ ከዝባራ፣ ግማሽ ማንኪያ ሰባ ባህራት፣ በጣም ትንሽዬ ፍልፍል አስወድ ጨምራለሁ። ፍልፍል አስወድ አላበዛም፣ በጣም ትንሽ። በጣም አገናኝና ትንሽዬ ጨው ጨምሬ አጠፋዋለሁ ማለት ነው። አሁን ጨው ጨምራለሁ። ጨው መብቃቱን የሚበቃውን ያህል ከጨመርኩኝ በኋላ አጠፋዋለሁ። ለሀማችን በስሏል። ጨውም ጨምረናል። ለሀማችን ደርሷል ማለት ነው። እናጠፋዋለን። ጎን ላይ የሸሽ ባረክ አጂ ነው ማለት ነው። እናቦካለን፣ ሊጡ እናቦካለን። ዱቄቱን ለማቡካት፣ ሊጡን ለማቡካት ሳህን ያስፈልገናል። ጨው ማብዛት የለብንም። ጨው፣ ዘይት፣ አገናኘዋለሁ ማለት ነው። ዘይቱን ጨውንና ዱቄቱን አንድ ላይ አገናኘዋለሁ። ካገናኘው በኋላ ውሃ ነው የምጨምርበት። ትንሽዬ ውሃ ጨምሬበታለሁ ማለት ነው። እያቦካሁት ነው። እንግዲህ ሊጣችን በዚህ መልኩ አብኩተናል ማለት ነው። ደረቅ መሆን የለበትም፣ ለስላሳ ነው መሆን ያለበት። ግማሽ ብርጭቆ ነው ያቦካሁኝ ማለት ነው። ለግማሽ ኪሎ ግማሽ ብርጭቆ ይበቃኛል፣ አላበዛሁም እና በዚህ መልኩ ደረቅ መሆን የለበትም ማለት ነው። ለ15 ደቂቃ ያህል እረፍት እንሰጠዋለን። ከዛ ተመልሰን እንገናኛለን። እንግዲህ ሊጣችን 15 ደቂቃ አሳርፏል ማለት ነው። በመቀጠል በመፍረጊያ ነው የምንጠቀመው፣ መዳመጫ ማለት ነው። ያስፈልገኛል። በዚህ መልኩ ሊጡን እየዳመጥኩኝ ነው ማለት ነው። በጣም ማሳሳት የለብንም። በጣም ማሳሳት የለብንም። በዚህ መልኩ መጠነኛ ሲሆን በዘይት ክዳን ወይንም ደግሞ ያላችሁን ማለት ነው። በጣም ትልቅ ያልሆነ ይሄ አዘጋጅቻለሁ። በዚህ መልኩ ሁሉንም አወጣለሁ ማለት ነው። እንደዚህ ያረኩኝ በዚህ መልኩ ካወጣሁኝ በኋላ እዚህ ጋር ንጹህ ጨርቅ አስቀምጫለሁ ማለት ነው። ሁሉንም ከጨረስን በኋላ ለሀም መፍሩማችን እንዳለ አዘጋጅተናል። እዚች ክቧ ላይ ብዙም لحم አናበዛም ማለት ነው። በትንሽ መላጋ በዚህ መልኩ ካረኩኝ በኋላ አጣብቄ ዘጋቸዋለሁ። በዚህ መልኩ ከዘጋሁኝ በኋላ ማለት ነው ጠረፍና ጠረፏን የማያይዛቸው አሁን ደግሞ ማለት ነው። እንደዚህ አርጌ ጠረፍና ጠረፎችን አያይዛቸዋለሁ። ጠረፍና ጠረፉን አጥፌ ካያያዝኩኝ በኋላ ይሄ ያህል لحم مفروم እናደርግና ከዛ ሁለታቸውን አንድ ላይ እንዘጋለን ማለት ነው። በዚህ መልኩ ካያያዝን በኋላ እንዳይፈታ በደንብ ማያያዝ አለብን። እንደዚህ አድርገን ካያያዝን በኋላ ይሄ እንዲህ ነው የምናጥፈው ማለት ነው። ይሄን የመሰለ ቅርጽ ይይዛል ማለት ነው። በዚህ መልኩ ሁሉንም መጠቅለል አለብን። ሁሉንም በዚህ መልኩ መስራት አለብን ማለት ነው። በዚህ መልኩ ለበኑን በዚህ መልኩ አማስለዋለሁ ማለት ነው። እስከሚፈላ ድረስ አይብ እንዳይሆንብኝ ወይም ደግሞ ፍርፍርፍር እንዳይልብኝ ቀስ ብዬ አገናኘዋለሁኝ ማለት ነው። እስከሚፈላ ድረስ። ከፈላ በኋላ ደግሞ ሸሽ ባረኩን እንጨምራለን ማለት ነው። ከዛም በላዩ ላይ ቶምና የኮዝባራ ክሽና እንጨምርበታለን። ተከታተሉ። ለበናችን እየፈላ ነው ማለት ነው። በመቀጠል ሸሽ ባረካችንን እንጨምራለን። ቢስሚላ አንዳንድ እያልን ማለት ነው። እንዳይያዝብን በተመሳሳይ ቦታ መልቀቅ የለብንም። ለአንድ 30 ደቂቃ ያህል እንዲህ ያደረግን በዚህ መልኩ እስከሚበስል ማለት ነው እናቆየዋለን። ቀስ እያልን እንዳይፈራርስብን ቀስ እያልን ነው ማገላበጥ ያለብን ስናማስል። እዚህ ጋር ደግሞ የነጭ ሽንኩርት ወይንም ደግሞ የቶም ክሽና እየሰራን ነው ማለት ነው። ነጭ ሽንኩርት ሲበስል ከዝባራ ቅጠል እንጨምርበታለን ማለት ነው። ይህን አይነት color ይዟል ሽንኩርታችን። በመቀጠል ከዝባራ ቅጠል ነው የምንጨምርበት። ከዝባራ ቅጠል ከጨመርን በኋላ እናገናኘዋለን። ትንሽ እሳት ከመታው በኋላ ሸሽ ባረኩ ላይ ነው የምንጨምረው ማለት ነው። ሸሽ ባረካችን እንደምታዩት በዚህ መልኩ እየበሰለ ነው። እንደዚህ ከበሰለ በኋላ ልጨምረው ነው ማለት ነው ሸሽ ባረኬ ጋር። እንደዚህ ከጨመርኩኝ በኋላ አገናኘዋለሁ ማለት ነው። በመቀጠል ጨውም ሁሉንም ነገር ቀምሰን ከ5 ደቂቃ በኋላ እናወጣዋለን ማለት ነው። እንዲሁም የሚበላ ደግሞ ሩዝ ከሸሪያ ጋ ነው ማለት ነው። አብሮ የሚቀርበው ከሩዝ ሻዒርያ ጋ ነው። ብቻውን መብላት ይቻላል፣ ግን ከሩዝ ሻዒርያ ጋ ነው ሸሽ ባረክ የሚቀርበው ማለት ነው። እዚህ ጋር ደግሞ ሲኖበር እየጠበስኩኝ ነው ማለት ነው። ከላይ ነው የማረገው። እንደምታዩት ሸሽ ባረካችን እየበሰለ ነው ማለት ነው። ሸሽ ባረካችን ጨርሰናል ማለት ነው። አውጥተነዋል ከሳት ላይ። እንደምታዩት በማቅረቢያ እቃችን አድርገናል ማለት ነው። በመቀጠል زبيب ነው የምንጨምርበት። እንደምታዩት በዚህ መልኩ አዘጋጅተናል ማለት ነው። ቪዲዮውን ከወደዳችሁት like፣ share በማድረግ እንዲሁም comment በመስጠት አበረታቱኝ ማለት ነው። የዛሬው ቪዲዮአችን ይሄን ይመስላል። ስለተከታተላችሁኝ አመሰግናለሁ። السلام عليكم ورحمة الله وبركاته።